ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። ስዊድን ሀገር ነው የምኖረው። አሁን ከ2 ወር በኋላ እመጣለሁ። ብዙ ነገሮችም አቅደናል። ብዙ ነገሮች አድርጌላት አሁን የመጨረሻ ጋባት አለብን ብለን ስለወሰንን ብዙ ነገሮች ከማድረጌ በፊት test ማድረግ አለብኝ። ከቻል ከ2 ወር በፊት ስለምመጣ አሁን ቀድሜ ማዘጋጃቸው ነገሮች ስላሉ አሁን እዛው እሷ የምሰራበት መስሪያ ቤት ግቢ ውስጥ ነኝ ያለሁት። ማርቴ፣ እንዴት ነሽ?
ወይ፣ እንዴት ነህ?
አለሁልሽ።
ሰላም ነው?
ሁሉ ሰላም?
አለን፣ እግዚአብሔር ይመስገን።
ይቅርታ እንግዲህ ያው ከስራ አስቆን ምንድን ነው አቋርጬ አስወጣሁሽ።
አይ ችግር የለውም። ያው ጓደኞቼ እንዲሸፍኑልኝ አድርጌያለሁ። ችግር የለውም።
በቃ እንደሱ ከሆነ ሰዓት አለሽ፣ ተነጋግረሽ ነው የወጣሽው።
ችግር የለውም።
አይ እንደዛ ከሆነ አሪፍ። ያው እኔም ሩቅ ቦታ አይደለም የጠራሁሽ፣ እዛው ግቢያችሁ ድረስ መጥቻለሁ።
ቅርቤ ነው።
አዎ፣ እንዲቀልሽ ብዬ ነው። እና እንዴት ነሽልኝ?
አለሁ። እግዚአብሔር ይመስገን።
ስራ ቆንጆ?
አሪፍ፣ ሁሉ አሪፍ።
ሁለቴ መጥቻለሁ እዚህ ጤና ጣቢያ።
እውነት?
አዎ፣ አዎ፣ መጥቼ እዚህ እኮ ነው ያየሁሽ።
መጥተህ ነበር?
ታዲያ እዚህ ነው እኮ ያየሁሽ።
ለመገናኘት ነው።
አዎ፣ አንቺ ስራ ላይ ሆነሽ ስራሽን እየሰራሽ ነበርና እኔ ምንድነው ሆዴን ትንሽ አመም አድርጎኝ መጥቼ ነበርና ከዛ ሳይሽ ይሄ patient ኦች በጣም treat የምታደርጊበት መንገድ፣ ስነ ምግባርሽ፣ ቅልጥፍናሽ፣ ሁሉም ነገርሽ ምናምን ወድጄዋለሁ እና በጣም ጥሩ ሴት ነሽ።
ያው ስራውም ያስገድድሃል፣ ሙያውንም እወደዋለሁ። ለዛ ነው እኔ ደግሞ ያው በሽተኛን መንከባከብ በጣም ሰው መርዳት ያስደስታል።
እውነትሽን እውነትሽን ነው።
ለዛ ነው።
በጣም ጥሩ፣ በጣም ጥሩ ነገር ነው። እንደውም አንቺ ስለሆንሽ ነው እንጂ እኮ አንዳንዶቹ ያው ሁሉም ማለት ባይቻልም አንዳንድ ስነ ምግባር እኮ የሌለው አለ የሚያንቋሽሽ ግድ የለሽ የሆነ ሰው።
አዎ፣ አይጠፋም።
አለ እንደውም።
አይጠፋም። አዎ።
አይ ያንቺን በጣም ወድጄዋለሁ። ጥሩ ስነ ምግባር አለሽ። እኔማ ያው እንደነገርኩሽም ለስራ ነው ግድ የለሽም አግኘኝ ያልኩሽ ለስራ ነው እና ስራ እንደነገርኩሽ ላውራሽ እና ጓደኛዬ ሆስፒታል፣ አንድ ትልቅ ሆስፒታል ከፍተዋል አሁን በቅርብ ማለት ነው። በጣም ትልቅ ሆስፒታል ነው። እዚህ ጤና ጣቢያ ከምትሰሪ እዛ የግል ስለሆነ እሱ ጋር እኔ አወራዋለሁ በእርግጠኝነት እሱ እሺ ስለሚለኝ እዛ ብትጀምሪ እሱን ላውራሽ።
ውይ በጣም ደስ ይለኛል።
እውነት?
በጣም ደስ ይለኛል። አመሰግናለሁ።
ኧረ አይገባም፣ አይገባም።
ውይ ደስ ይለኛል። በጣም ነው ደስ የሚለኝ።
ግዴታዬ ነው። አንድ ጥሩ ነገር ማድረግ አለብኝ ብሎ እንደሚያስብ ሰው ግዴታዬ ነው። ችግር የለውም። እና ምንም ችግር ምንም ችግር የለውም።
ውይ አመሰግናለሁ። በጣም ነው ደስ የሚለኝ።
ክፍያው እንዴት ነው? አሪፍ ይከፈላል ምናምን?
ያው የጤና ጣቢያ ስራ ታውቀዋለህ። ያው ደሞዙንም ያው አነስተኛ ነው፣ ግን ያው ከሙያው ካለኝ ፍቅር አንጻር ነው እንጂ አዎ ይሄን ያህል አጥጋቢ ሆኖ አይደለም ከኑሮ ጋር ያው ታውቀዋለህ።
አነስተኛ ነው። መሳሪው እውነትሽን ነው። አይ ልክ ነሽ። ጤና ጣቢያ ይቀንሳል። ያው የመንግስትም ስለሆነ ታካሚም ያው የመንግስት ስለሆነ በቅናሽ ሁሉም ነገር በቅናሽ ስለሆነ ደሞዝም አነስተኛ እንደሚሆን ምንም ጥርጥር የለውም።
አዎ። አዎ።
ከዚህ በፊት ሞክረሻል ማለት ከጤና ጣቢያ ውጪ ሌላ በግል ሞክረሻል?
አይ አልሞከርኩም።
Okay፣ እንደጨረስሽ ወደዚህ ነው የገባሽ?
አልሞከርኩም። አዎ ወደ ጤና ጣቢያ ነው የገባሁት።
Okay፣ አይ አሪፍ። አሁን የስራ ልምድም ቢባል ችግር የለውም። ማጻፍም ይጽፉልሻል አይደለ?
እዚህ ይጽፉልኛል። አዎ።
አዎ፣ ባይጽፉልሽም ችግር የለውም። ይሄ በዘመድ ስለሆነ አሁን የምትገቢበት ባይጽፉም ምንም ችግር የለውም። አሁን ይሄኛው በአንዴ ቆንጆ ዶክተር አይደለሽም አይደል? ዶክተር ነሽ?
ዶክተር አይደለሁም፣ ነርስ ነኝ።
ነርስ ነሽ?
አዎ ነርስ ነኝ።
አዎ፣ okay። አይ አሪፍ። እኔ እንደውም የመጀመሪያ ቀን ዶክተርም መስለሽኝ ነበረ።
አይ ነርስ ነኝ።
አይ አሪፍ አሪፍ። ስለዚህ እሱ ይሄንን እኮ ላውራሽ ብዬ ነው እና እሱን ነግረዋለሁ። ትጀምሪያለሽ። እንዴት ነው ከቤተሰብ ጋር ነው የምትኖሪው? ባለትዳር ነሽ? ያው ከተዋወቀን አይቀር እኮ ከቤተሰብ ጋር ነው የምትኖሪው።
ከቤተሰብ ጋር ነው የምኖረው። ከቤተሰብ ጋር።
ለዛም ነው ኑሮ ያልከበደሽ ጤና ጣቢያ እየሰራሽ በአነስተኛ ደሞዝ።
አዎ እንግዲህ ከቤተሰብ ጋር አንድ ላይ።
አይደል? አዎ።
አዎ ለዛ ነው።
አይ አሪፍ ነው። ትዳርስ እንዴት አልሞከርሽም? እንደማይሽ ያው ማግባት የምትችይበት አይነት ደረጃ ላይ።
ያው ጓደኛ አለኝ። ጓደኛ አለኝ።
አዎ okay፣ ጓደኛ አለሽ።
ጓደኛ አለኝ። አዎ።
እና ወደዛ ነን እያልሽ ነው ወይስ ከእሱ ጋር እንዴት ነው የእቅድ? ዝም ብዬ እኮ ነው የምጠይቅሽ።
ወደፊት እስኪ።
አይደለም እንደዚህ ያስቀመጣችሁት ነገር የለም?
እስቲ ወደፊት።
አይ መልካም። አሁን ምንድን ነው እኔ ያሰብኩት ትንሽ ወጣ ይላል ሰፈርሽ። አንቺ እዚህ ነው የምትሰሪበት አካባቢ?
አዎ አካባቢው ቅርብ ነው።
ቅርብ ነው።
ለዛ ነው።
ለዛ ነው እዚሁ አካባቢ ጤና ጣቢያ መርጠሽ መሰለኝ።
አዎ አካባቢ ቅርበትም ስላለው አዎ ለዛ።
አይ አሪፍ። አሁን እኔ ምንድነው የእኛ ሆስፒታል ያልኩሽ ትንሽ ወጣ ይላል። ኧረ ከከተማዋ ትንሽ ወጣ ብላ ነው ያለችው። በኢንቨስትመንት መልክ ነው ቦታ ተሰጥቶት፣ በሊዝ የሚባለው ነገር አለ አይደለ? እንደዛ ተሰጥቶት ነው የሰራው እና ትንሽ ወጣ ይላል። እንደነገርኩሽ ትልቅ በጣም ትልቅ ሆስፒታል ነው። ይርቅሻል፣ ግን ያው ማመቻቸት እናመቻቻለን። እሱም ችግር የለውም። ሰርቪሶች ይኖራሉ። ግን ሰርቪስም ላይ አልጨናነቅም ካልሽ ይሄ አንዳንዴ በግል የምታደርጋቸው ነገሮች አሉ አይደለ? እንደዚያ ነገሮች አመቻቸልሻለሁ። ምንም ችግር የለውም። እንዲያመቻችልሽ አደርጋለሁ።
እሺ፣ በጣም አመሰግናለሁ።
ምንም ችግር የለውም። እና ታዲያ okay አላገባሁም አልሽኝ። እንትንስ ዶክተርስ ታገኝልኛለሽ? እዚሁ የሚሰሩ ምናምን ማውራት ምችያቸው እንደዚህ አሁን ደህና ደሞዝ እንደሆነ ነግራሻቸው አብሮሽ መምጣት የሚችሉ?
አይጠፋም። እስኪ እሞክርልሃለሁ። ያው ጓደኞችም ስላሉኝ እዚህ ያው እስኪ
ታገኛለሽ።
አዎ ይገኛል።
እሺ ማርቲ፣ ይቅርታ አንዴ አንድ ስልክ አለ፣ እሱ ልደውልና ይቅርታ በጣም አንድ የስራ ስልክ አለኝ።
ችግር የለም፣ ችግር የለም።
አሁን መደወል አለብኝ። ትንሽ Check ማድረግ ማጣራት አለብኝ።
ችግር የለም።
ሀሎ ሀሎ ሀሎ፣ ሳሚ እንዴት ነህ? ሰላም ነው አለሁልህ። እንትኑ ተጫነ፣ ወደ ክልል የሚወጡት ተጭኗል። ስንት? አምስት FSR። አንዱ ለምን ተቀነሰ ነው እንዴ? በቃ አሪፍ። ኮንቲነሩስ እንዴት ሆነ? ገቡ ውሰዱ ተባለ ወይስ? Okay ጠዋት በቃ ይሄ የአንተና የዳኒ ስራ ነው። እናንተ መጨረስ አለባችሁ። አዎ በቃ ይሄ ምንም ችግር የለም፣ ምንም ችግር የለም እኮ እንደሚከፈል እኮ አውቃለሁ አይደል እንዴ? አዎ በቃ እሺ ሳሚ፣ እሺ እንደምንም ጨርሱት እሱን። ቻው። እሺ። ይቅርታ በጣም የስራ ስልክ ነው እና ወደ ክልል ላይ የሚጫኑ አንድ እቃ ነበረና እሱን ላጣራ ብዬ ነው። ይቅርታ።
እሺ፣ ችግር የለም።
እንደነገርኩሽ ያው አልነገርኩሽም ለካ እንደዚህ እኛም busy ነን፣ ስራዎች ላይ ቢዝነሶች ላይ ነው የምንሰራው። በነገራችን ላይ ይሄ ቅድም የጓደኛዬ ሆስፒታል ነው ያልኩሽ የራሴ ነው አለ አይደል?
እውነት? በጣም ደስ ይላል።
የራሴ ነው እና በደህና ጊዜ ቤተሰቦቼ እኔ ምንድን ነው መሰለሽ በስራ ምናለሁ በጣም ታታሪ ሰራተኛ ነኝ እና የሆነ ነገር አስያዙኝ፣ ከዛ በኋላ እኔ ለጥቼዋለሁ። እነሱ ቤተሰብ ራሱ እስኪገረም ድረስ እነሱ ሀብታም ነኝ ብሎ ነበረ የሚያስቡት ራሳቸው። ከዛ አሁን አሁን ልጃችን ነው ሀብታም ነው የሚሉት እነሱ እና መለወጥ ለሚፈልግ እንደዚሁ ደግሞ ይሄ በስራው ታማኝና ጥሩ የሆኑ ሰዎች አሉ አይደለ?
በጣም አሪፍ ነው፣ ደስ ይላል።
ለእንዳንቺ አይነቱ ማለት ነው። እንደዚህ አይነት ሰዎች ላይ ብታረጊም እኮ አይቆጭም።
አዎ፣ እውነት በጣም ጥሩ ሰው ነህ።
ጥሩ ነኝ እንደዚህ አይባልም። እንግዲህ አንቺ በጨዋነት ካልሽኝ አመሰግናለሁ።
እሺ፣ ምንም አይደል።
ዶክተር ያልኩሽን እንደው ጓደኛ ምናምን የሌላት ብትሆን ደስ ይለኛል ከቻልሽ።
ምን ጓደኛ የሌላት ይኖራል።
ይኖራል አይደል?
እስቲ አዎ።
ጓደኛ የሌላት አሁን እኔ ምን ልትይ ነበረ?
በነገራችን ላይ እኔም ጓደኛ የለኝም። ቅድም አውቄ ነው ያው ጓደኛ ለመግባባት ያክል ለተዋወቅ።
ኧረ እውነትሽን ነው?
አዎ።
Wow አሪፍ ነዋ። ቆንጆ ዜና ነው የነገርሽኝ። የምር የለሽም?
የለኝም። አዎ ቅድም ዝም ብዬ ነበር ያልኩ እንደዚህ።
እንዴት አልሽኝ ግን ዝም ብለሽ?
ያው ገና መተዋወቃችን አይደል? ለዛ ነበር።
አለኝም አለኝም ተብሎ ነው የሚተዋወቀው ሰው።
ያው እንደዛ ልተዋወቀ ብዬ ነው።
አይ መልካም፣ በጣም አሪፍ። እና የለኝም አልሽኝ።
አዎ ጓደኛ የለኝም።
አዎ በጣም ደስ ይላል። ስለዚህ አዎ ይቅርታ ግን በጣም ስሜታዊ ሆኛለሁ። እንትን እንዳትይኝ፣ ሀሳብህን በአንዴ ቀየርክ እንዳትይኝ እና ዶክተር ያልኩሽም ቢኖራትም ባይኖራትም ችግር የለውም።
ችግር የለውም።
አይ እንዳየሁሽ አሁን አንቺ ምንድን ነው መሰለሽ በጣም ጥሩ ጥሩ ነገሮች አሉሽ። በቀደም አይቼሻለሁ አላልኩሽም?
አዎ።
ይሄ በቃ ታማሚው ታካሚውን treat የምታደርግበት አንድ ስነ ምግባር ካላት ሴት የሚጠበቅ ነገር ነው። እንደማይሽም ቆንጆ ነሽ። አሁን እንዴት ግን ጓደኛ የለሽም?
ጓደኛ የለኝም። ያው ስራ ላይ እንትን እያልኩኝ ያተኮርኩኝ ያው ለእንደዚህ አይነት ነገር ያው ሰዓት አልሰጠሁትም እና ለዛ ነው።
የሚገርም ነው። በጣም አሪፍ መገጣጠም ነው ብዬ አስባለሁ። ያው መጨረሻውን ባላቅም የሚገርም መገጣጠም ነው። ስለዚህ ጓደኛ ከሌለሽ እኔ አሁን ብዙ እንደነገርኩሽ ስራ ላይ ነኝ አላልኩሽም? በጣም ራሴን በስራ busy አድርጌ ራሴን በስራ አጨናንቄ የኖርኩኝ ሰው ነኝ እና አሁን ትዳር መያዝ እፈልጋለሁ፣ ልጅ መውለድ እፈልጋለሁ፣ ከጎኔ ሴት ማየት እፈልጋለሁ።
አዎ፣ ከጎነ ያው ለስኬትህ ከጎነ ሰው ሊቆም ይገባል።
እውነትሽን ነው።
እውነት ነው።
እንደዚያ ነገሮች ደግሞ የሚያስፈልጉት ጥሩ ሴት ስትመጣ ነው።
አዎ።
አይደለ?
ልክ ነው። አዎ።
እንዳንቺ አይነት ማለት ነው።
ልክ ነው።
እ?
ልክ ነው።
ሌላው ነገር ሌላ ጊዜ እናወራዋለን።
እሺ።
አሁን ከቻልሽ፣ ፈቃደኛ ከሆንሽ ስለ ስራውም ስለ እኔ ቀጣይ ህይወትም፣ አንቺም ላጤ ነሽ፣ ሴት ላጤ ነሽ፣ ጓደኛ የለሽም ብለሽኛል። ስለ አንቺም ስለ ወደፊት ህይወት ተገናኝተን ለምን አናወራም? ከከተማ ወጣ ብለን ተዝናንተን።
ደስ ይለኛል። እሁድ ወይ ቅዳሜ።
አይ እኔ 2 ቀን ነው።
አሳውቅሃለሁ።
ከቻልሽ 2 ቀን እንድትሰጪ ነው የምፈልገው። ቅዳሜና እሁድ ከአዲስ አበባ ነው እንድንወጣ የምፈልገው።
እስቲ ወይ ጓደኞቼ ያው እንዲሸፍኑልኝ አድርጌ እስቲ ላመቻችና እደውልልሃለሁ።
አይደለ?
አዎ ደስ
እንደዛ እናድርግ። ዛሬ ስንት ሰዓት ነው የምትወጪው?
ዛሬ 11 ሰዓት እወጣለሁ።
ስለዚህ አንድ የምጨርሰው ጉዳይ አለ። እስከ 2 ሰዓት ያልቅልኛል። ከ2 ሰዓት በኋላ ለምን እራት በልተን እራት አብረን ለምን አንበላም?
እሺ ደስ ይለኛል።
በልተን Thank you። በልተን ግን በዛው ጥለሽኝ እንድትሄጂ አልፈልግም።
እስቲ።
ድፍረት አይሆነብኝ፣ ይቅርታ። ግን እንደነገርኩሽ ሙሉ በሙሉ ስለወደድኩሽ እና ከዚህ በኋላ ያለውን ነገር እንደውም አንድ ብዬ ከዛሬ ጀምሬ ብጀምር ደስ ይለኛል።
እሺ ተስማምቻለሁ።
እማዬ። እውነት?
እውነት።
በጣም አመሰግናለሁ።
እሺ በቃ በኋላ
ከቤት ማስፈቀድ ካለብሽም እንዴት ነው?
አስፈቅዳለሁ። ችግር የለውም።
አይደለ?
ችግር የለውም።
ቻው እማዬ። መልካም ቀን። እሺ እደውልልሻለሁ።
እሺ ለሁላችን። እሺ ደውል።
ይህንን ይመስል ነበረ። በጣም የሚገርም ነው። ይመቻችሁ።